ማነህ አንተ?
ማነህ አንተ?
መጀመሪያ ስርዓት አገራችን ኢትዮጵያ ሃይማኖታዊ፣ ባህላዊ፣ ትውፊታዊ ሁሉን የያዘች ነች። አንተ ለሳንቲም ብለህ እንደዚህ አትጨፍር።
ማነህ አንተ በእኛ ሰፈር መጥተህ ደግሞ የምትጨፍረው?
ሰፈራችን
የምትቀውጠው ይሄንን ማለት ነው።
ማነህ አንተ በሰፈራችን መጥተህ የምትቀውጠው?
ቀውጥ እናደርገዋለን እንዴ?
ለመሆኑ የዚህም በዓል አከባበር ችቦውንስ ለምን እንደምናበራው ታውቃለህ?
ታዲያ ገንዘብ ለማግኘት ነው። ምን አዲስ ነገር አለው?
ሙልሙል ነው፣ ገንዘብ ነው፣ መጨፈር ነው ለእኛ ደስታ።
ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ማዶ፣
ስርዓት ስርዓት፣ ባህል ታሪክ አትበልብን። ይሄ ገንዘብ የምናገኝበት መድረክ ነው። ምንድን ነው? በሉ።
ምን? ስለምንድን ነው የምትጨፍረው?
ስለ ብር፣ ስለ ገንዘብ።
ሌላ የምታውቀው ነገር?
ሰለቡ በየዓመቱ እንጨፍራለን፣ ብር እንሰበስባለን። ሙልሙል ያ።
ምንን ምክንያት አድርገህ ነው የምትጨፍረው?
ምን አዲስ ነገር አለው?
በዓል ስለሆነ ነው። በየዓመቱ እናከብራለን ሰፈራችን። እናንተ ከየት ነው የመጣችሁ?
እንግዲያውስ ወንድሜ፣ አንተ የስምንተኛው ሺህ ትውልድ ስለሆንክ የአባቶቻችንን ትውፊቱን ልንገርህ። ይሄ በዓል የሚከበረው ችቦም የሚበራው አባቶቻችን እንዳስተማሩት፣ መምህሮቻችን እዚህ ላይ ቆመው እንዳስተማሩት በማቴዎስ ወንጌል በምዕራፍ 17 ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ሄዶ በደብረ ታቦር ብርሃኑን የገለጠበትን ምክንያት በማድረግ ሙልሙሉን እናቶች፣ እኛ ደግሞ ችቦዎቹን ብርሃን በራልን ምስክርነት እንሰጣለን ስንል ነው የምንጨፍረው። እባክህ ወዳጄ።
እባክህ ከዚህ አትበጥብጥ።
ተው፣ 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 ተው። ተሳስተናል ማለት ነው። የአባቶቻችንን ታሪክ ረስተናል ማለት ነው። እንዴ እስኪዋቸው እንዴት እንደሚያምሩ የቤተ ክርስቲያን ጌጦች። እኛ ግን ርቀን እኮ በዓለም ዜማ ነው የምንጨፍረው። በዓሉን እናከብራለን፣ አብረን እንጨፍራለን። ግን ለእኛ የሚበጀውን የቤተ ክርስቲያን ስርዓት እንይዛለን።
ታዲያ እኛ ከየት እናመጣዋለን? ማን
አብረናቸው ያለማምዱናላ።
እወቀው ወዳጄ፣ ወንድሜ፣ እወቀው፣ እወቀው። ዘንድሮ ወጣቱ በፈለገው ደስ ባለው መንገድ መሄድ ጀምሯል። ስለዚህ እናንተም የቤተ ክርስቲያንን ስርዓት አውቃችሁ፣ ትውፊቷን አውቃችሁ፣ ባህሏን አውቃችሁ ስትጨፍሩ የቤተ ክርስቲያን ያሬዳዊ ዜማዋም ይጣፍጣል። ሁሉም ግጥሟም ሁሉ ደስ ይላል። ስለዚህ ወንድሞቼ እባካችሁን እንደዚህ አድርገን በአንድነት በህብረት ብንጨፍር ይሻላል እንጂ ቤተ ክርስቲያን አትለወጥም። እንደዚህ አይነት ስርዓትም የላትም።
ያስተምሩን በቃ አይደል?
እንማራ እስኪ ያስተምሩን መጣን ንገሩና።
እንግዲያው ይዳኙና አንተ እሺ ካልሰማህማ ከኛ ጋር ጸብ ነው የምትፈልገው። እኛ ባህላዊ ጸበኞች፣ እናንተ ደግሞ ዘመናዊ ጸበኞች።
አንተ እኮ ነህ።
አንተ ምንድን ነው የምትለው? ይምጣ በቃ። ምንድን ነው የምትለው? እኛ አስተምረን
እንግዲህ ዳኙን አባቶች ምን ትላላችሁ? ፍርዱን ስጡን። እኛ ነን ልክ ወይ እነሱ? ይፈረድልን አሁን።
ያው ልጆች አትጣሉ። ስለዚህ እናንተ የባህል ተጫዋቾች ልጆች መጥታችሁ ከቤተክርስቲያን ልጆች ጋር አንድ ላይ ሆናችሁ ሃይማኖታዊውን መንፈሳዊውን ትውፊት ተረድታችሁ አንድ ላይ ዘምሩ፣ አንድ ላይ እግዚአብሔርን አመስግኑ።
እንደ ባህላችን፣ እንደ ስርዓታችን ነጠላውን ስጧቸው።
እንደ ባህሉ እግዚአብሔር
ከእኛ ጋር አንድ ላይ እንዘምር። ደስ አይልም እንደ እንደዚህ?
አንድ ላይ ሆነን
ለልጆቻችሁ እንደዚህ አስተምሯቸው ትውፊቶቻቸውን። አንተ በውጭ ሀገር ስለኖርክ ትውፊቱን የማታውቀው ከሆነ አባቶችህን ጠይቅ ይነግሩህማል ነው የሚለው። ስለዚህ ለልጆቻችን ትውፊቶቻችንን፣ ባህላችንን፣ ያሬዳዊ ዜማችንን እናስተምር። ና በል ተቀላቀል። ቡሄ በሉ፣ ቡሄ በሉ ልጆች ብርሃን ተቀበሉ ድምፅህን ሰማና ደመና።